የኔ ምሳሌ፣ የኔ አደራ፣ እሺ ምን ላድርግልሽ? ምን ልሆንልሽ? ከዚህ በላይ ምን ልሆንልሽ? የኔ እናት፣ የኔ አደራ፣ ነፍሴን መስጠት ቢቻል ሳላንገራግር ሰጥሽ ነበር የኔ ልጅ። ግን ምን ላድርግ፣ አቅም አጣሁ። ሞከርኩ ሞከርኩ፣ ምንም ምንም ሊሳካልኝ አልቻለም። እሺ ምን ላድርግ? ነፍሴ መስጠት ቢቻል ሰጥሽ ነበር። ግን እሺ ምን አባቴ ላድርግሽ? እሺ ምን ልሁን እናቴ? ምናልባት አንቺ እውነቱን ስታቂ ትፈርጅብኝ ይሆን? አላውቅም፣ አላውቅም የኔ ልጅ። ሞከርኩ ሞከርኩ ሞከርኩ፣ አቅም አጣሁ። አቅመ ቢስ ሆንኩኝ። ያ እንደዛ የምትኮሪበት የምትተማመኝበት አባትሽ አሁን አቅም አጣ፣ ተሸነፈ። የኔ ልጅ፣ እኔም ደግሞ ከዚህ በኋላ ቤቴንም መኪናዬንም ብሸጥ ላሳክምሽ አልችልም። ምክንያቱም አይሞላልኝም፣ አይሞላልኝም የኔ ልጅ። አደራዬን ልበላ፣ የሃይማኖትን አደራ ልበላ። አቅመ ቢስ ሆንኩኝ፣ ደካማ ሆንኩ። መቼም ይቅር አትለኝም እናትሽ። አደራዋን በልቻለሁ። የኔ ሳያንስ ጓደኛዬንም ጦስ ውስጥ ከተትኩት። በእኔ ምክንያት ሀብት ንብረቱን አጣ። ምናልባት አንቺ እውነቱን ብታቂ ትፈርጅብኝ ይሆን? አላውቅም፣ አላውቅም።
ጋሼ ምን ነው በጠዋቱ?
እንዴት አደርሽ ቅድስት?
ደህና ነኝ። ምን ነው ምንድን ነው? ምን ሆነህ ነው በጠዋቱ?
እንቅልፍ አልተኛውም ነበር። ቀኑ ባይነጋ ፀሐይዋ ባትወጣ ብዬ ተመኘሁ። ፀሐይዋ በወጣች ቁጥር የልጄ ሞት እየተቃረበ ነው።
ጋሼ በጣም እየተጎዳክ ነው።
እድሜ ለማለት በመጎዳት ባለፈልኝ።
እግዚአብሔር ያውቃል። ምሳሌ እኮ ምንም አትሆንም።
ተይ እንጂ ቅድስት፣ እንደዚህ እያልሽ እኔን ለማጽናናት አትሞክሪ። አባት ነኝ። ስለዚህ አለመቻል ደግሞ ለእኔ በጣም ከባድ ነው። ይሄ ስሜት ደግሞ ከኔ ውጭ ማንም አይረዳውም። ስትወልጂ ይገባሻል።
ይገባኛል ጋሼ፣ ግን እባክህ አትዘን። አዝነህ እኮ የምታመጣው ነገር የለም።
ተይኝ ቅድስት፣ እንደዚህ ሆና ልጄን ልያት ከአሁኑ እየናፈቀችኝ። እስኪ ንገሪኝ፣ እውነት ለዚች ልጅ አሁን ሞት ይገባታል? ልጅ ሞት ይገባታል?
ጋሼ እባክህን ተረጋጋ።
አባዬ ምንድን ነው? ልሞት ነው እንዴ?
አይ አትሞችም የኔ ልጅ። እኔ አባትሽ በሕይወት እያሉ አንቺ አትሞችም። እሺ አትሞችም የኔ ልጅ።
እና ለምን እንደምታለቅሱት? እኔ ክፍልስ ምን ትሰራላችሁ?
አይ ተኝተሽ እኮ ስታረፍጂ ልንቀሳቀስሽ ነው የመጣ ነው።
እሺ አባዬ፣ ህልም እያየሁ ስለነበረ ነው ቶሎ ያልነቃሁት።
አረፈደም እኮ ምሳሌ። ደግሞ ቆይ ምን አይነት ህልም ነበር እያየሽ የነበረው?
ከማዬ ጋር።
ከማለት ጋር ነው?
አይ ከማዬ ጋር ነው እንጂ።
እንዴ የት አውቀሻት ነው ደግሞ እሷ በህልምሽ የምትመጣው? ደግሞስ እናትሽ እንደሆነች አንቺ እንዴት አወቅሽ?
ፎቶ ላይ
ደግሞ አሁን ሁሉም ነገር ከልክ አልፏል።
ከዚህ በኋላ እኔ የሚስተካከል አይመስለኝም።
ከዚህ በኋላ ወደ ኋላ የለም። በጥይት መቶኝ፣ በጩቤ አስወግቶኝ፣ ከቤቱ አስወጥቶኝ፣ ስንት ነገር አሳቶኝ፣ ከዚህ በኋላ ለብሩክ እኔ ምንም አይነት ርህራሄ የለኝም። በቃ።
ቆይ ያገኘሽ ሰው ምንድን ነው ያለሽ?
ዝና ነው የምትይኝ?
አዎ።
እሱማ ምርጥ ጀግና ሰው ነው። የሚገርም አጋጣሚ ነው ያገጣጠመን።
እኮ እሱ ምንድን ነው ያለሽ?
እሱ ቤቱን እንደሚያስመልስልኝ ቃል ገብቶልኛል።
እንዴ ህጉ አይፈቅድም እኮ። እንዴት የእሱን ቤት ትወስጃለሽ?
ብቻ አንቺ አግዥኝ እንጂ የሚከፈለውን ዋጋ ሁሉ ከፍለን ቤቱ ያንቺ ይሆናል ብሎኛል።
እና አመንሽው?
ለምንድን ነው የማላምነው?
በዚህ ምድር ላይ አይቻልም የሚባል ነገር የለም። ሰውየው ደግሞ ከምታስቢው በላይ በጣም በጣም አደገኛ ሰው ነው። ሀብታምም ነው። በአንዴ ነው የ5,000 ብር ቼክ በአንዴ ጽፎ የሰጠኝ።
ሰውየውን ማወቅ ፈለግኩ።
ታውቂያለሽ፣ ሁለታቸውንም ያጠፋቸዋል። አሁን ብሩክ መታሰር አለበት። ያው እሱ መታሰር አለበት ስላለኝ ፍርድ ቤት ሂጅ
ወይዘሮ ማህሌት ዝና ቤቱን በስሟ እንደሚያደርግላት ቃል ገብቶልኛል። አሁን እሱ ያለኝን ትዕዛዝ ብቻ ነው የምጠብቀው። ክሰሹ ብሎኛል፣ ሄጄ ክስ ልመሰረት ነው ብላታለች። ኤፍራታም ቆይ እንዴት ቢሆን ነው ህጉ እንዴት ይፈቅድልሻል ብላት ነበረ። ምንም ችግር የለውም፣ ዝና ደግሞ ጀግና ወንድ ነው፣ በዚህ ላይ ሀብታም ነው። የ25 ብር ቼክ ጽፎ ባንዴ ነው የሰጠኝ ብላታለች። ኤፍራታ ይህን ከሰማይ በኋላ ዝና የሚባለውን ሰው መተዋወቅና ማወቅ እፈልጋለሁ ብላት ነበረ። ከዚህ በኋላ ወደ ኋላ ማለት የለም፣ በሽጉጥ መቶኝ በጩቤ አስወግቶኝ ለብሩክ ምንም አይነት እርህራሄ የለኝም፣ ከቤቱ አስወጥቶ አባሮኝ ብላለች። ማህሌት የወጣችው ብሩክ አባሯት ሳይሆን በራሷ እግር ነው የወጣችው ማለት ነው። ከዝና ጋር ይህን ጉዳይ ካወሩ በኋላ ከቤት መውጣት እንዳለባት፣ ህይወቷን ማትረፍ እንዳለባት ተነጋግረው ወጥታለች። አሁን ላይ ግን ብሩክ ከቤት አባሮኛል፣ ስለዚህ ርህራሄ የለኝም፣ ሞገስም ሆነ ብሩክ የሚያጠፋቸው ዝና ነው እያለቻት ትገኛለች ማለት ነው። ኤፍራታ ከዚህ ቀደም እንግዲህ ሞገስ መኪና ገዛልሻለሁኝ ለመዝናናትም ዱባይ መሄድ አለብን ብሏት ነበረ። ይሄ ነገር ጭንቅላቷ ስለቀረ አሁን ላይ ተስፋ አልቆረጠችም። ሞገስ ሀብታም እንደሆነና ማህሌትም ከዚህ ቀደም እንደምታወራው ኤፍራታና ሞገስ አብረው እንዳይሆኑ እንዲራራቁ አስጠንቅቃታለች። ይህን ጉዳይ ብሩክ ታወቀ መጠባበቂያና አብሬም ተኝቻለው ቪዲዮም ይዞብኛል ብላት ነበረ። እስካሁን ግን የራቁት ቪዲዮ ሞገስ እንደያዘባት ለኤፍራታ በግልጽ አልነገረቻትም። የነገረቻትም ምንድን ነው እሱ ኮንትሮባንድ እንደሚሰራና ይሄን ጉዳይ ለሕግ ተሰጠች ወንጀለኛ እንደሆነ የራሷን ደብቃ አስረድታን ነበር ከዚህ ቀደም። ኤፍራታ ለማወጣጣት ማህሌትን ብትጠይቃትም ምን እንደማያውቅ ሰው ትሆኛለሽ፣ ያው አብሬ ተኝቻለሁ፣ ስለ ቪዲዮ ግን አልነገረቻትም ማለት ነው። ብሩክ አሁን ላይ ተስፋ ቆርጦ እያለቀሰ ይገኛል። ለምሳሌ ጋም ሄዶ የተኛችበት ልጄ ምን ላድርግ ደከመኝ፣ ላድንሽ አልቻልኩኝም፣ ሁሉም ነገር ከአቅሜ በላይ ሆኖብኛል፣ እያየሁሽ ላጣሽ ነው የአይኔ ብሌን ብሎ በጣም ከፍቶት እያለቀሰ ይገኛል። በዚህ መሀል ዳጣ ቡራ እንዳታለቅስ፣ እኔ ሰው ሲያለቅስ አልወድም፣ በጣም ይጨንቀኛል፣ የጎዳና ልጅ ናት ብለው ካላሉ ኩላሊቴን ልስጥና ምሳሌ ትታከምልክ ትዳን፣ የአንተ ደስታ ይመለስ፣ ይሄ እኮ ለአንተ አይገባም ብለዋለች ማለት ነው። ብሩክም ዳጣን እንዳስጨነቃት ስለገባው ዳጣን አይዞሽ አንቺንም አስጨነኩሽ አይደል? እስኪ ቅድስት እራት አቅርቢላት ብሏታል ማለት ነው። በጣም የሚገርመው ሞገስ አንድ የአባቱ ማስታወሻ መኪና ስላለች እሱን ሸጦ ምሳሌ ትታከማለች፣ እኔ እያለሁማ ልጅህ አትሞትም እያለው ነበረ። በአቋራጭ ግን ዝና እንቅልፍ አሳጥቶኛል ያንተ በህይወት መኖር፣ ሉላ ደግሞ ከአንተ ተስፋ ልትቆርጥ አልቻለችም ስላለ ሞገስ በህይወት እንዳይኖር እያረገው ይገኛል ማለት ነው። ማህሌት ጠላቴ ነው የምትለው ብሩክን ነው። ዝና ደግሞ የኔ ጠላት ነው እንቅልፍ ነስቶኛል ብሎ የሚለው ሞገስ ነው ማለት ነው። ዝና ሞገስን ለማጥፋት እየተሯሯጠ ነው። ማህሌትም ደግሞ ብሩክን ለማጥፋት እየተሯሯጠ ትገኛለች ማለት ነው። ያው ዝና ሞገስን አስደብድቦ እንግዲህ እዛ ቢያስጥለውም ማህሌትና ኤፍራታ ባዩትም ሰዓት ማህሌት እንደማታውቀው ሸምጥጣለች ማለት ነው። ዳጣ እየሮጠች መታ ያየችውን ማመን አቅቷታል።